ወንድ ልጅ ማንበብ አቁሟል እና ምን ይጠበስ? በሽታ ነው actually፣ ልክ እንደ እያንዳንዱ treatment እንደሚያስፈልገው በሽታ። የሆነ shame እንዲሰማህ ወይም እኔ ስለማነብ እኔ እበልጣለሁ ምናምን ብዬ ego ለማሳየት ምናምን አይደለም። ግን አንድ ማሳየህ research አለ። እዚህ research ላይ 40% የሚሆኑት ወንዶች ባለፈው ዓመት አንድ መጽሐፍ አላነበቡም። አንድ መጽሐፍ አላነበቡም። እና በሁሉም ቦታ፣ ዩኒቨርሲቲ ውስጥ፣ ኮሌጅ፣ በየትኛውም ቦታ ሴቶች outsmart እያደረጉ ነው ወንዶችን። ሴቶች እዚህ አንባቢ ካላችሁ ምናምን እንዲደብራችሁ ወንዶች ተበልጣችኋል፣ ሴቶች በልጣችኋል ማለት አይደለም። ግን still አደንቃለሁ፣ appreciate አደርጋለሁ ሴቶች አንባቢዎች። ግን የወንዶች መውደቅም ያሳስበኛል በዛው ልክ። ራስህ መለወጥ የምትፈልግ ከሆነ treatment ኡ አንዱ ያ ነው። አንደኛው መጽሐፍ ነው። በተለይ ራስህን ለመለወጥ ትልቁ ብታውቀው፣ ስታውቀው፣ ስትረዳው አይምሮ ከተማረው ውጭ ሌላ ምን ያውቃል? ምንም አያውቅም አይምሮ። Like የተማርነው ያወቅነው ነገር ነው አሁን ያለንበት ደረጃ። እና attention ደግሞ በጣም ወሳኝ ነገር ነው። በዚህ ጊዜ attention ይሸጣል። All these CEO ዎች like ፌስቡክ፣ ቲክቶክ፣ ዩቲዩብ፣ እያንዳንዱ ሁሉም እዛ CEO ዎች፣ ከላይ ያሉ CEO ዎች ትልቁ ፍላጎታቸው attention ነው። የኔትፍሊክስ CEO ያለው አንዱ ነገር እኛ ፉክክራችን ከየትኛውም ድርጅት ጋር አይደለም፣ ፉክክራችን ከሰዎች እንቅልፍ ጋር ነው ያለው። የሰዎች attention ማለት ነው። Like attention በጣም like እንዴት አድርጌ ልንገራችሁ፣ ጓደኛዬ ጋር እየሄድኩኝ ትናንትና ወዲያ ነው actually እና ከስፖርት ቤት ወጥተን እየሄድን እሱ like gym like ሙሉ ለሙሉ የሚያውቀው ብረቱን ነው። በቃ አይምሮ ብረቱ ነው። Just gym ና gym ብቻ ነው የሚያውቀው። እና እየሄድን የሆነ ሰዓት ላይ አይ ወደ መጽሐፍ መደብሩ ልሄድ ነው፣ እስቲ መጽሐፍ ማየት እፈልጋለሁ ምናምን እያልኩት ከዛ በኋላ like ጅል ነህ እንዴ ምናምን አለኝ። Like ማለት ማለት ነው ስለው መጽሐፍ ገንዘብ ታወጣለህ፣ መጽሐፍ አበላበትም፣ አሁን ስፖርት ወጥተህ አበላበትም፣ ገንዘብ ታወጣለህ መጽሐፍ ምናምን አለኝ። ከዛ ስለማውቀው actually የሆነ ልክ እንደ አሮጊት የሆነ ባሽሙጥ ምናምን እናገራለሁ እና ስለማውቀው ቲክቶክ ከመጠቀም እኮ ይሻላል አልኩት። ከዛ ተናደና ገብቶ ቲክቶክ የሚያወራው ነገር በሙሉ ብዙ ጊዜ ስለ ቲክቶክ ነው የሚያሳየኝ፣ የቲክቶክ ቪዲዮ ነው የሚልክልኝ ምናምን። እና ከዛ የሚያው አወራው ራሱ ቲክቶክ ነገር ነው፣ የሆነ ይቀያየራል የሆነ ሰዓት በየሰዓቱ አይረዳም ነው የሚለው። እና ከዛ በኋላ እሱም ምን ቲክቶክ እኮ ነፃ ነው፣ ጅል ነህ እንደ ምናምን አለኝ። እና I mean እንዴት ነው ቲክቶክ ነፃ የሆነው? Attention ን ሙሉ attention ን ለ2 ሰዓት በቀን እየሰጠ ነው። ለ2 ሰዓት በቀን የሆነ productive ነገር ብታደርግበት፣ የሆነች deep work አሁን የሚሰራበት 15 ደቂቃ ይፈጅብኝ ነው። Still የሆነ የምሰራው ስራዬን በቃ የምወደውን ነገር እያረኩበት ነው። ገብቶሃል አይደል? Purpose ኤን እየፈጸምኩበት ነው። እና አቴንሽንን እየሰጠ ነው። Attention በጣም ወሳኝ ነገር ነው። በተለይ እነዚህ CEO ዎች ያውቁታል፣ ከላይ ያሉት ያውቁታል። Attention ህ በጣም ወሳኝ ነገር ነው እንደ ወንድ ልጅ። እና ንባብ ማየት ያለብህ እንደ ስፖርት ነው። Like እያንዳንዱ አንድ page ልክ እንደ እንትን ቁጠሩ። በቃ አንድ page አንድ ስራ፣ ወይ የደረት ስራ ወይ የ triceps ስራ፣ ዞሮ አንድ ስራ እንደ ስፖርት ቁጠረው ንባብን። Just አንድ ምዕራፍ ከጨረስክ ደግሞ የዛ ቀን ያለህን የስፖርቱን መስራት ያለብህን workout ጨርሰሃል ማለት ነው። በቃ አንድ ምዕራፍ በቀን እንደምንም አንድ ምዕራፍ በቀን ከጨረስክ በቃ ስፖርት እንደምትሰራው በቃ ጨረስክ ማለት ነው የዛሬው። እንደዛ ነው የአስተሳሰብ shape የሚስተካከለው፣ ነገሮችን የመፍረድህ አስተያየትህ shape የሚይዘው እንደዛ ነው፣ በማንበብ ነው። እና ለማንበብ ሞክር። እየተቸገርከው አንዳንድ ነገሮች አሉ፣ ታክቲኮች አሉ። Like ሙሉ ለሙሉ flow ውስጥ የምገባበት ስታነብ ማለት ነው። እንደ እኔ ሻንጣ ራስም ከሆንክ ድንገት የሆነ አይምሮ ላይ የሆነ ብትን የሚያደርግ ወደ ሌላ ቦታ የሚወስድ ነገር ካለ አንደኛው ዘፈን ነው፣ ይረዳል። እንደኔ ከሆንክ ዘፈን ስትመርጥ make sure ይሄ ግጥም ያለው ወይም የሆነ በጣም ኃይለኛ pitch ያለው፣ ኃይለኛ vibrational frequency ያለው አይደለም። ረጋ ያለ አብሮ like ማንበብ የምትፈልገው መጽሐፍ ላይ የሚሄድ ዘፈን ዩቲዩብ ላይ ብዙ አለ። Right, instrument አሉ የሚሉ አሉ፣ lo-fi ዎች አሉ፣ ወይም እዚህ background ዘፈን ላይ የምትሰማው አለ። Right, በጣም በጣም አሪፍ አሪፍ ዘፈኖች አሉ። ግን በዛው ልክ long የሆኑ፣ ረጅም የሆኑ፣ attention ህን የማይሰርቁት፣ ገብተዋል። Flow ዋቸውን ወይም ልክ እንደ ወንዝ አካሄዳቸው እንደዚህ የሚጠብቁ መሆን አለበት የምመርጠው ዘፈን። ሌላኛው ይህንም በደንብ push አላረገውም እዚህ ውስጥ ከሌላችሁ ግን ቡና በጣም ወሳኝ ነገር ነው። Focus caffeine ኑ ዋናው፣ እንደውም ዋናው ነገር የካፊን ዋናው focus ለማድረግ፣ አንድ ነገር ላይ concentrate ለማድረግ ነው። እና አንድሬ ሁበርማንም ስለዚህ ካወራ በኋላ ነው እኔም ቡና መጠጣት የጀመርኩት። Actually addiction ነው፣ addicted ያደርጋል፣ ሱስ ያስይዛል። ግን focus ለማድረግ የምትቸገሩ ከሆነ አንድ concentrate ለማድረግ የሚረዳው ይሄ ቡናም አንድ ነገር ይረዳል። ከሁለቱም በጣም ወሳኙ ነገር ምንድነው ታውቃለህ? ስልክ ነው። ስልክ notification airplane መሆን አለ። ለአንድ ሰዓት ስልክ airplane ስለሆነ ማንም ሰው በቃ የሆነ እቻለም ትገለባበጣለች ማለት አይደለም፣ ቤቱ ይቀጠላል ማለት አይደለም። ለአንድ ሰዓት ስልክ ሳይል፣ እኔ actually ስልክ የለኝም ሙሉ ቀን፣ በቃ የተወሰነች ሰዓት ናት ስልክ ያለችኝ። ያቺም የሆነ ኦንላይን ከማወራቸው ሰዎች ጋር interact የማደርግበት ሰዓት፣ እንደዚህ ቪዲዮ የምቀርጽበት ሰዓት፣ የሆነ በቃ አስፈላጊ የሆነ ነገር YouTube ላይ የማይበት ሰዓት ላይ ከሆነ ነው ስልክ የሚይዘው እንጂ ስልክ አያስፈልግም። እውነቱን ለመናገር crazy ደግሞ ያለ ስልክ አሁን አይምሯችን እንዳይሰራ እንዴት እንዳደረጉት ከላይ ያሉ ሰዎች በጣም የሚገርሙ ናቸው። እና ስልክም አንዱ ነገር ነው። ከአካባቢ አጥፋ። ለአንድ ሰዓት ለ2 ሰዓት airplane ስላደረግክ ዓለም አይገለበጥም። ያው ናት ብቻ ናት ዓለም። እና airplane ብታደረገውና በቃ ከስልክህ ርቀህ ንባቡ ላይ ብቻ focus ብታደረግ እነዚህ ዘፈንና ቡና actually በጣም ይረዳዋል። እና ይህ ሁሉ ያልኩት ማንበብ ብትጀምር ጥሩ ነው ለማለት አይደለም። በደንብ ተረዳኝ። ጥሩ ነው ለማለት አይደለም። በጣም ወሳኝ ነገር ነው። Manipulate አትደረግም። ብዙዎቻችን አሁን በዚህ especially አሁን ባለንበት ጊዜ አንድ ህፃን ልጅ ተነስቶ social media ላይ መጥቶ የሆነ ነገር ለፍልፎ አይምሮን እጥብ ሊያደርገው ይችላል። እንደውም አንድ ኬ ፓወር ነው ምናምን የሚባል YouTuber የስንት ወጣትን አይምሮ እጥብ እንዳደረገ በጣም የሚገርመኝ፣ like ስለ feminine ና masculine energy ምንም አልገባውም፣ ግን ብዙ ወንዶችን ስለ ሴቶች ስለ ሴቶች ስለ ሴቶች አወራሩ ምናምን like እንዲጠሉ አደረጋቸው። በእውነቱን ለመናገር ብዙ ወንዶች እና እንደሱ insecure እንዲሆኑ አደረጋቸው። ራሱን ፊቱን ማሳየት ራሱ አይችልም፣ ማውራት ራሱ አይችልም። ግን የሆነ የ movie ማን የሚለው Peaky Blinders ምናምን የሚለው movie እየተጠቀመ ይህንን ወጣት ህዝብ አይምሮ እጥብ አደረገው። Manipulate ትደረጋለህ ማንበብ ማትጀምር ከሆነ። Just ባጭሩ እኔ በመቼ መሰለህ ትናንትና አንድ ልጅ ጋበዘችኝ ወደ እንትኗ እንደሄደ ወደ ስልጠና ምናምን አለ መሰለኝ፣ ይሄ online trading ምናምን በሩትን ታውቀዋለህ አሉ እና ጋብዛኝ እዛ ሄድኩኝና ሙሉ የሚያወሩ ከመጀመሪያው እስከ መጨረሻ አንድ Influence የሚባል በሮበርት ካልዲኒ የተጻፈ Influence የሚባል መጽሐፍ፣ ያቺን መጽሐፍ ቁጭ በቃ አጠቃቀማቸው፣ storytelling አነጋገራቸው፣ ህዝቡን motivational ሲሰጡ ሁሉም manipulate ማድረግ ነው፣ ሁሉም ማጠብ ነው። እዛ የነበሩትን በደንብ ሳያቸው አጥበው አንቺ ግን ስልጠና ወስድሻል ሶስት ሴቶች ከፊት ለፊት አዎ 7,000 ወስደናል፣ አሁን ወደ 14,000 ደግሞ ልንሄድ ነው። እና ምንድን የምን የስብዕና ለውጥ ነው? ሁሉም አፉን ከፍቶ just motivated ነው የሚደረገው እና is highly scam። ሁሉም ሰው manipulate በሚደረግበት ጊዜ ላይ ነው አሁን ያለ ነው። እና ማንበብ ደግሞ ትልቁ ጥቅሙ ምንድነው መሰለህ? Spot ታደርጋችኋለህ። እነዚህ አሁን ብዙ ሰው The 48 Laws of Power በጣም የምጠላው መጽሐፍ ነው። ይሄ መጽሐፍ ሁሉም ሰዎች እንዴት manipulate እንደምታደርግ ነው ይሄ መጽሐፍ። ግን በዛው ልክም አንዳንድ ሰዎች ያነበቡት ሰዎች ይህን መጽሐፍ ባተገብረው ይህን መጽሐፍ ግን የሚተገብሩት ሰዎች spot ታደርጋቸዋለህ። እንዴት manipulate እንደሚሰራ እነሱ ራሳቸው እንዴት ያንን አንተ ጋር እንደሚጠቀሙት ታያቸዋለህ በዛ መጽሐፍ። እና መጽሐፍ ችግሩ አሪፍነቱ ያ ነው። በቃ manipulate እንዳትደረግ ይረዳሃል። ብዙ ነገር ታስተውላለህ፣ ማስተዋል ትጀምራለህ በመጽሐፍ ብቻ። እና ማንም ለመብለጥ አይደለም make sure መጽሐፍ የምትጀምረው ማንም ለመብለጥ አይደለም። አንባቢ ማለት ባጭሩ አላዋቂ ማለት ነው። አያውቅም፣ ምንም የምታውቀው ነገር የለም። ስለዚህ ለማወቅ ነው የምታነበው። ስለዚህ ሰዎች ጋር show off ለማድረግ እንደዚህ መጽሐፍ እንደዚህ ደርድረህ ምናምን ለማንበብ ምናምን አይደለም። አንድ ጓደኛዬ የራሱ ያወራኝ ኧረ እኔ hard copy ነው የምወደው soft copy አይደለም። ምን አንድ አይነት መጽሐፍ አጻጻፍ ምናምን ሲለው አይ soft hard copy ነው ምናምን just በኋላ ስረዳ just ለ show off ነው ገብቶሃል። ይህንን መጽሐፍ ለመደርደር ነው በ hard copy ያነበብክ እንጂ soft copy የሆነ hard copy ን matter አያደርግም። Just ማንበብ ብቻ ጀምር። ለአንተ soft copy hard copy ምንም matter አያደርግም። ራስህን ብቻ አላዋቂነትን አስታውቀህ ለማወቅ ጀምር። ለማወቅ ያነበብከው ነገር ነው ወደፊት ትልቁ የሚረዳ። እና በመጨረሻ ልምልህ ነገር አንብብ። ልክ ህይወትህ ጥገኛ እንደሆነች መጽሐፍ ላይ በዛ ልክም እውነቱን ለመናገር ጥገኛ ነን፣ right? መጽሐፍ ላይ ቅድም እንደነገርኩህ አይምሮ ከተማርነው ውጭ ምንም የሚያውቀው ነገር የለም። እና እኔም በቤት መጥቼ እንደውም ለእናቴ ያልኳት የዛ ጊዜ ከስልጠና ምናምን ካየሁ በኋላ በእናንተ ጊዜ በእነሱ በነበሩበት ጊዜ like የዛሬ 20 ዓመት ምናምን 10 ዓመት ሰዎች መማር ደጉ ነበር የሚባለው፣ መማር ደጉ፣ ይሄን የ academic ትምህርቱን መማር ደጉ ነበር የሚባለው፣ ምክንያቱም ያውቃሉ፣ manipulate አይደረጉ፣ መማር ደጉ። አሁን ግን ያ level አልፎ ሁሉም ሰው ተምሮ ያ level አልፎ አሁን ደግሞ መጽሐፍ ማንበብ ደጉ ነው። አሁን just እውነቱን ነው የምነግርህ መጽሐፍ ማንበብ ከ academic ውጭ ያሉትን መጽሐፍ ማንበብ ደጉ መማር ነው። እና system ኡ fail አድርጎ ስለ system ኡ ያ ጊዜ እናወራ እንችላለን። እና እንዴት እንግሊዝኛ መጽሐፍ ማንበብ እንደሚቻል ቪዲዮ ስላለ በጣም ብዙዎቻችሁ የምትቸገሩ እንግሊዝኛ መጽሐፍን እንዴት concentrate አድርጋችሁ ማንበብ እንደምትችሉ ነው። እኔም ከዜሮ ስለጀመርኩ ማለት ነው። ምክንያቱም መጽሐፍ ማንበብ ይረዳል። እንደውም language ቤት ምናምን ምናምን ከመዞ እንግሊዝኛ ለማወቅ ብዬ አስባለሁ። እና ቪዲዮ እንሰራለን። So እኔ ጋር personally መገናኘት የምፈልግ ከሆነ link description ላይ ያለ እዛ ገብተህ አሁኑ check አድርገው። እዛ ጋር አለ mentorship የምሰጥበት ቦታ። እና ደግሞ like and subscribe ይህን ቪዲዮ value ካገኘህበት እና comment ብታደርግ ለአልጎሪዝሙ እኔም በትልቁ ይረዳኛል ማለት ነው። እና ለጓደኛህም share ብታደርግለትም አሪፍ ነው ብዬ አስባለሁ። ከዛ ውጪ በቃ ቀጣይ ቪዲዮ እንገናኛለን። Bye።